ሰላም ሰላም ሰላማችሁ በያላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛላችሁ። የቅድስት 19 ቲዩብ ቤተሰቦቼ እንዴት ናችሁ? ዛሬ በጣም ምርጥ የሆነ የሾርባ አሰራር ይዤላችሁ መጥቻለሁ። የአታክልት ሾርባ ማለት ነው። እዚህ ጋር እንደምትመለከቱት ለሾርባ የሚያስፈልጉትን አታክልቶች አዘጋጅቻለሁ ማለት ነው። እዚህ ጋር እንደምታዩት ካሮት አለ፣ ዱባ አለ፣ ድንች አለ፣ ነጭ ሽንኩርት እና ቀይ ሽንኩርት አዘጋጅቻለሁ። እንዲሁም በአረብኛ ኩሳ ይሉታል፣ በአማርኛ ስሙን አላውቀውም። እነዚህን እንዴት አድርጌ እንደምሰራ አሳያችኋለሁ። ተከታተሉ። Like አድርጋችሁ ጀምሩ ቪዲዮውን። Subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡ። ድንቹንና እነዚህን እልጣለሁ ማለት ነው። ተከታተሉ። ይኸው እንደምትመለከቱት ልጬ አዘጋጅቻለሁ ማለት ነው። አጥቤ አሁን ከትፋለሁ። ተከታተሉ።
እንደዚህ ከትፍ ያሉ ማለት ነው። ከከተፍኩኝ በኋላ ደግሞ አጥቤ ያለው። ያው ምግብ ስንሰራ ጽዳት ከምንም በላይ አስፈላጊ እንደሆነ ለእናንተ አልነግራችሁ ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርትና ቀይ ሽንኩርትም እንደዛው ከትፌ አዘጋጅቻለሁ ማለት ነው። አሁን ወደ ድስቱ ነው የምንጨምረው። እንደምትመለከቱት ውሃ የፈላ ስለሆነ ወዲያውኑ ጨምራለሁ ማለት ነው። ሽንኩርቱንም ጨምራለሁ፣ ቀይ ሽንኩርትና ነጭ ሽንኩርት። እሺ ትንሽ ስንተከተክ ተመልሰን እንገናኛለን ማለት ነው። ከዛ ከተንተከተከ በኋላ እርድና ቆንዶ በርበሬ የተፈጨ ጨው እንጨምራለን ማለት ነው። እሺ አሁን እርድና ጨው እንዲሁም ቆንዶ በርበሬ የተፈጨ እንጨምራለን። እርዱ ከለሩን እንዲያሳምር ማለት ነው። ካሮትና ዱባው ስላለ ብዙም አናበዛም ማለት ነው። በደንብ መብሰል አለበት፣ በኋላ አልፈጭ እንዳይለን በደንብ እንዲበስል። ይኸው እንደምትመለከቱት በደንብ በስሏል ማለት ነው። እሳቱን አጥፍቻለሁ። በደንብ ነው ብስል ያለው። ያው ለመፍጨት መቀዝቀዝ አለበት። ግማሽ ሰዓት እንዲቀዘቅዝ ከፍተን እንተዋለን ማለት ነው። አሁን በደንብ ቀዝቅዟል ማለት ነው። ልፈጭ ነው። ወደ መፍጫ ማሽን እየጨመርኩኝ ነው። በደንብ ብስል ስላለ አያስቸግርም ማለት ነው። ይኸው እንደምትመለከቱት ፈጭቼ ጨርሻለሁ። አሁን ወደ ውስጡ ጨምርና እንደገና እሳት ላይ ትንሽ እጥዳሉ ማለት ነው። እና ክሬም የምንጨምረው ክሬም አለ፣ ጨው እናያለን። ከወፈረብን ደግሞ ውሃ መጨመር እንችላለን ማለት ነው፣ የፈላ ውሃ። በጣም ቆንጆ ሾርባ ነው። ሁላችሁም ሞክሩት። ለጤናችንም አሪፍ ነው ማለት ነው፣ የአታክልት ስለሆነ። እንደምትመለከቱት እሳት ላይ ጥጃለሁ ማለት ነው። ስንተከተክ ጨው አይቼ ካነሰ ጨምራለሁ፣ ከበቃ አጥፋለሁ ማለት ነው። ሌላ ደግሞ ከዚች ክሬም ሳይበዛ በትንሹ እንጨምራለን ማለት ነው። እና ቅድም ዘይት ጨምሬ ነበር አላሳየዋችሁም ማለት ነው። ዘይት ሳይበዛ በትንሹ ክሬሙን ካልፈለጋችሁ ደግሞ